أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله፣ ምስጋና ለአላህ ነው። ለዚያ በሴቶች ማህፀን ውስጥ የሰው ልጆችን ከደካማ ፈሳሽ ፈጥሮ ለሚያወጣው አምላክ፣ እንዲሁም ምስጋና ለአላህ ነው። ለዚያ ከሰማይ ዝናብ እያዘነበ ከምድር ቡቃያ የተለያዩ አይነት አዝርቶችን ፍራፍሬዎችን እያበቀለ የሰው ልጆችን ለሚመግበው አምላክ፣ እንዲሁም አልሐምዱሊላህ ምስጋና ለአላህ ነው። ለዚያ ቀንና ማታን እያፈራረቀ በምሽቱ እንድንተኛ በቀኑ እንድንንቀሳቀስ ላደረገን አምላክ ሙሉ የሆነ ምስጋና ለሱ የተገባ ነው። እንዲሁም የአላህ እዝነትና ሰላም በመጨረሻ አላህ መልእክተኛ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምና እንዲሁም በተቀሩት የአላህ ነቢያቶችና መልእክተኞች ላይ ይሁን። አሰላሙ ዐለይኩም ወረህመቱላሂ ወበረካቱሁ። የአላህ ሱብሓነሁ ወተዓላ ሰላም እዝነትና በረከት በእናንተ ላይ እንዲሆን እመኛለሁ። ዛሬ ይዣቸው የመጣኋቸው የቁርአን አንቀጾች ብዙ ሙስሊም ያልሆኑ ዶክተሮችን ቁርአን የአላህ መጽሐፍ መሆኑን፣ ትክክለኛ የአምላክ መለኮታዊ ራእይ መሆኑን እንዲያምኑና እንዲመሰክሩ ያደረጓቸው አንቀጾችና በዚህም የተነሳ እስልምናን እንዲቀበሉ ያደረጉ አንቀጾች ናቸው። ምክንያቱም ዘመናዊ ሳይንስ የማህፀን ውስጥ የጽንስ የእድገት ደረጃን ማወቅ የቻለው 100 ዓመት አልሞላም። ዘመናዊ ሳይንስ ይህንን ደረጃ የደረሰበት ጊዜ ማለት ነው። ግን ቁርአን ውስጥ የማህፀን የጽንስ የእድገት ደረጃዎች፣ ማህፀን ውስጥ የሰው ልጅ እንዴት ከአንድ step ወደ አንድ step እንደሚቀየር፣ እንዴት ወደ ሰውነት ያህ ደካማ ፈሳሽ ገብቶ እንዴት ወደ ሰውነት ደረጃ እንዴት እንደሚደርስ የእድገት ደረጃውን በሙሉ ቁርአን የዛሬ 1400 ዓመት ምንም አይነት እንዲህ አይነት ሳይንሳዊ ግኝት ባልነበረበት ሰዓት ላይ አላህ ሱብሓነሁ ወተዓላ በቁርአን ውስጥ አውርዶልናል። ስለዚህ ይህ መለኮታዊ ራእይ የሰው ልጆችን ከሚሰራው አምላክ፣ ከሚፈጥረው አምላክ ካልሆነ በስተቀር በዛ ሰዓት ላይ እንዲህ አይነት የእድገትና የትምህርት ደረጃ ላይ አልተደረሰም ነበር። ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአንን፣ ይህንን መጽሐፍ በሳቸው ችሎታ በዚያ በጨለማ ዘመን ከየትም ሊያመጡት እንደማይችሉ እሙን የሆነ ሀቅ ነው። ስለዚህ በዚህም የተነሳ ብዙ ዶክተሮች እስልምና እንዲቀበሉ፣ ሙስሊም ያልሆኑ ዶክተሮች እስልምና እንዲቀበሉ እና ቁርአን የአላህ መጽሐፍ መሆኑን እንዲመሰክሩ ያደረጉ አንቀጾች ናቸው። ስለዚህ ኢንሻአላህ እኔም ዛሬ እነኝን አንቀጾች ለእናንተ በአላህ ፍቃድ አጋራችኋለሁ። አንቀጾቹ የሚገኙት ያው ሱረቱ ሙእሚኑን ቁርአን ምዕራፍ 23 ላይ ነው። አንቀጾቹ ደግሞ ከአንቀጽ 12 እስከ 14 ነው ያሉት። ስለዚህ ኢንሻአላህ በአላህ ፍቃድ በዚች አጭር ቪዲዮ እነኚህን አንቀጾች ለመመልከት እሞክራለሁ። አላህ ሱብሓነሁ ወተዓላ ምን ይላል? በሱረቱል ሙእሚኑን ምዕራፍ 23 አንቀጽ 12 ላይ ولقد خلقنا الإنسان من صلصال من طين ይላል። ولقد خلقنا الإنسان من سلالة من طين። ولقد ይላል አላህ፣ በእርግጥ ይላል። لقد ቁርአን ላይ ማረጋገጫ ነው። توكيد absolutely true ነው ማለት ነው። 100% ከ100 በላይ percent እውነት የሆነ ሀቅ ነው። خلقنا ፈጠርን፣ الإنسان የሰው ልጅ፣ من سلالة ከነጠረ፣ من طين ከነጠረ ጭቃ። የነጠረ ጭቃ ማለት አንድ ነገር ሲነጠር፣ አሁን ቅቤ ሲነጠር ማለት ነው። ተነጥሮ ቅመማ ቅመሞቹን ቆሻሻው ምናምን ይወጣና ንጹህ የሆነው part ማለት ነው። ወርቅ ሲነጠር ለምሳሌ ወርቅ በእሳት ይነጠርና የተለያየው አፈሩ ምኑ ምኑ ይወጣና ንጹህ የሆነው አካል ወርቅ ይሆናል ማለት ነው። ስለዚህ በዛ መልኩ የሰው ልጅ የተፈጠረበት ጭቃ ማለት ነው የተነጠረ ነው ማለት በጣም ንጹህና የጸዳ ጭቃ ነው ማለት ነው። አላህ የሰው ልጅ ከአፈጣጠሩ ጀምሮ ንጹህና አክብሮ ነው የፈጠረው። አላህ የሰው ልጅ በእጁ የፈጠረው ፍጡር ነው። አላህ ሱብሓነሁ ወተዓላ የሰው ልጅ ከነጠረ ጭቃ፣ ንጹህ ከሆነ የምድር አፈር ጭቃ ነው የፈጠርነው ይላል አላህ። በሌላም አንቀጽ አላህ ሱብሓነሁ ወተዓላ በብዙ አንቀጾች በሱረቱ ኢስራ ولقد كرمنا بني آدم ይላል አላህ ሱብሓነሁ ወተዓላ፣ የሰው ልጅ እኮ አከበርነው ይላል። እንዲሁም በሱረቱ ቲን ولقد خلقنا الإنسان في أحسن تقويم፣ የሰው ልጅ በጣም ባማረ ቁመና ፈጠርነው ይላል አላህ። የሰው ልጅ የፈጠረበትን ድንቅ አፈጣጠር ሲያወድስና ሲያሞግስ ማለት ነው። ስለዚህ ولقد خلقنا الإنسان የሰው ልጅ ፈጠርነው፣ من سلالة من طين ከነጠረ ጭቃ ፈጠርነው። ይህ የተፈጠረው ማለት ነው ማን ነው? አደም ዓለይሂ ሰላም።
አባታችን አደም ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ከአፈር፣ ከምድር አፈር በውሃ አብኩቶ ይህ አፈር ተቦክቶ ምን ሆነ? ጭቃ ሆነ ማለት ነው። ስለዚህ ይህንን step ነው ጭቃ የሚለው። የመጀመሪያው አፈር ነው። አፈር በውሃ ሲቀላቀል ያው ወደ ጭቃነት ስለሚቀየር ማለት ነው። ስለዚህ የመጀመሪያው beginning ኣችን አደም ዓለይሂ ሰላም ስለሆነ ይህ ማለት እኛንም indirectly እኛ ከአደም ስለሆነ የተገኘ ነው፣ እኛንም ይመለከታል። ረሱል ሰለላሁ ዐለይሂ ወሰለም በሀዲሳቸው كلكم من آدم፣ ሁላችሁም የተገኛችሁት ከአደም ነው ይላሉ። وآدم من تراب፣ አደም ደግሞ የተገኘው ከአፈር ነው። ስለዚህ በተዘዋዋሪ እኛም ከአፈር ነው የተገኘ ነው ማለት ነው። ስለዚህ በሱረቱል ሙእሚኑን 13ኛው አንቀጽ ደግሞ፣ አሁን 12ኛውን አንቀጽ ነው ያብራራሁት። 13ኛው አንቀጽ ላይ ምን ይላል አላህ? ثم ከዚያም ማንን? ከዚያም جعلناه አደረግነው ይላል። የሰው ልጅ አደረግነው፣ نطفة ኑጥፋ አደረግነው። نطفة ማለት የፍትወት ጠብታ sperm drop አደረግነው። ምኑን? መፈጠሪያ መንገዱን። የመጀመሪያው ከነጠረ ጭቃ ከአፈር ተፈጠረ። ከዛ በኋላ ሀዋ ከአደም የግራ ጎን አጥንት ከተገኘች በኋላ አላህ ሁለቱን ወደ ምድር እንዲወርዱ አደረጋቸውና የሰው ልጅ የሚፈጠርበትን መንገድ means ምን አደረገው? ኑጥፋ አደረገው። ከወንድ ልጅ በስሜት አማካኝነት ከሚወጣው ደካማ ፈሳሽ ማለት ነው። نطفة في قرار مكين። في قرار مكين ማለት በተጠበቀ መርጊያ ውስጥ። قرار ማለት መርጊያ፣ مكين የተጠበቀ መርጊያ። ይህ የተጠበቀ መርጊያ ምንድን ነው? የሴቶች ማህፀን ማለት ነው። አላህ ወደ ሴቶች ማህፀን ደካማ ፈሳሽን ያስገባል። ይህ ደካማ ፈሳሽ በ9 ወር ውስጥ የተለያዩ ዑደቶችን አልፎ ሰው ሆኖ ይወጣል ማለት ነው። ስለዚህ ይሄ ሱብሃንአላህ በጣም የሚገርም ጥበብ፣ የሚገርም ተአምር፣ የሰው ልጅ የረሳው የማያስተውለው ድንቅ የሆነ የአላህ ሱብሓነሁ ወተዓላ ታላቅ ስራ የሚገለጥበት ቦታ ነው ማለት ነው። ከዛ አላህ በ14ኛው አንቀጽ ላይ ደግሞ ምን ይላል አላህ ሱብሓነሁ ወተዓላ? ثم ከዚያም خلقنا ፈጠርን نطفة፣ ثم خلقنا النطفة፣ خلقنا ፈጠርን ነው፣ نطفة ከኑጥፋው፣ ከዛ ከደካማው ፈሳሽ sperm ሆኖ ከገባው ወደ ማህፀን ከገባው ፈሳሽ علقة አለቃን ፈጠርን፣ የረጋ ደም ፈጠርን። በማህፀን ውስጥ የሴትና የወንድ የዘር ፈሳሽ ለ40 ቀን ተቀላቅለው ይቀመጣሉ። ረሱል ሰለላሁ ዐለይሂ ወሰለም በሀዲሳቸው እንዳብራሩት ማለት ነው። ለ40 ቀን ተቀላቅለው ከተቀመጡ በኋላ ልክ 40 ቀን ሲሞላ ወደ አለቃነት ይቀየራል፣ ወደ ረጋ ደምነት ይቀየራል። ይህንን ነው የሚነግረን አላህ። ثم خلقنا النطفة ከዛ ከረጋ ከደካማው የፍትወት ጠብታ አለቃ የረጋን ደም ፈጠርን ይላል። ከዛ ሁለተኛውን step ደግሞ ሊነግረን ነው። ይሄ የመጀመሪያው step ነው። የመጀመሪያው step ምንድን ነው? ሁለቱ የዘር ፈሳሾች የወንድና የሴት የዘር ፈሳሾች በማህፀን ውስጥ ተቀላቅለው ለ40 ቀን ይቀመጣሉ። ስለዚህ ከ40 ቀን ላይ ወደ ምን change ይሆናሉ? ወደ ረጋ ደምነት ይቀየራል። ከዛ فخلقنا ፈጠርን ይላል። فخلقنا العلقة ከዓለቃው ከዛ ከረጋው ደም ደግሞ مضغة ምን ፈጠርን? ይህ የረጋው ደም 40 ቀን ድጋሚ ሌላ 40 ቀን ሲቀመጥ ምን ይሆናል? ቁራጭ ስጋ መልክ ይሆናል። የረጋው ደም ይጠነክርና ወደ ቁራጭ ስጋነት። ስለዚህ مضغة የምትለዋ ቁራጭ ስጋ ማለት ነው። የመጀመሪያው step ምንድነው? علقة ነበር። ከዛ ሁለተኛው step ደግሞ مضغة ሆነ ማለት ነው። ከረጋ ደም ወደ ቁራጭ ስጋ። ከዛ ይቀጥላል አላህ ሱብሓነሁ ወተዓላ step فخلقنا المضغة ከሙድጋው ደግሞ ከቁራጭ ስጋው ደግሞ ምንን ፈጠርን? عظاما፣ عظاما አጥንትን ፈጠርን ይላል አላህ። ልክ የሰው ልጅ ይሄ ሁሉ አጥንት ምናምን ነገር ከዛ ከቁራጭ ስጋ ማለት ነው። አላህ ሱብሓነሁ ወተዓላ ሙሉ skeleton አድርጎ ይቀርጸዋል የሰው ልጅ like አፍንጫችን፣ ይሄ ሁሉ የሰውነት body part ኣችን አጥንታችንን በሙሉ ከዛች ቁራጭ ስጋ ፈጠርን ይላል። ከዛ በዛ መልኩ በ40 ቀን ውስጥ ማለት ነው። በዛ መልኩ ከተፈጠረ በኋላ فكسونا العظام፣ فكسونا አለበስነው ይላል። عظام ያህ skeleton የነበረውን አጥንት በአጥንት መልክ የተሰራውን የሰው ልጅ ቅርጽ ዒዛማውን ማለት ነው። فكسونا አለበስን፣ العظام ለአጥንቱ ምንን? لحما ስጋ አለበስነው ይላል አላህ። ከዛ አጥንት የነበረውን ስጋ አለበሰው ማለት ነው። ስለዚህ 40 ቀናቶች ማለት ነው። የመጀመሪያው 40 ቀን ውስጥ ወደ ረጋ ደምነት፣ ከዛ በኋላ ደግሞ ወደ ቁራጭ ስጋነት፣ ከዛ ደግሞ ወደ አጥንትነት በ skeleton መልክ፣ ከዛ በኋላ ደግሞ ስጋ ይለብሳል ማለት ነው። ከዛ ልክ በ4 ወሩ ሙሉ complete ሰው ሆኖ ይሰራል። በዛ ሰዓት ላይ አላህ ሱብሓነሁ ወተዓላ መላኢካ በመላክ ነፍስ ይነፋበታል ማለት ነው። እናት ማህፀን ውስጥ ነፍስ ይነፋበታል። ከዛ በኋላ ሰው ይሆናል ማለት ነው። እናት ማህፀን ውስጥ ህይወትን ያገኛል። እዛው አላህ ሱብሓነሁ ወተዓላ በእምብርቱ አማካኝነት ማለት ነው ከ placenta ው ይሄ ከእንግዴ ልጁ ማለት ነው ምግብ እንዲያገኝ ያደርገዋል። Already ህይወት ተሰጥቶታል ማለት ነው። ሩህ ስለተነፋበት ህይወት ተሰጥቶታል። ስለዚህ መመገብ ይጀምራል ማለት ነው። በእናቱ አማካኝነት በዛ በገመዱ አማካኝነት በእምብርቱ አማካኝነት ማለት ነው መመገብ ይጀምራል ማለት ነው። ከዛ አላህ ሱብሓነሁ ወተዓላ ምን ይላል? ثم لحما ስጋ ካለበስነው በኋላ ثم ከዚያም አንሸእናሁ አስገኘነው ፈጠርነው ይላል። ኸልቀን አኸር ሌላ ፍጥረት አድርገን ፈጠርነው ይላል። ማለት ደካማ ፈሳሽ ሆኖ የገባው የሰው ልጅ፣ sperm ሆኖ ወደ እናት ማህፀን የገባው የሰው ልጅ በተወሰነ የጊዜ ቆይታ ነፍስ ኖሮት የሚንቀሳቀስ ህይወት ያለው አካል አድርገን ፈጠርነው ይላል አላህ። ከዛ አላህ ራሱን ሲያወድስ ራሱን ሲያልቅ ፈተባረከላህ ይላል። የአላህ ክብር እኮ ላቀ፣ ሀያሉ ልቅናው ከፍ አለ ይላል አላህ። አሕሰኑል ኻሊቂን፣ አሕሰኑን the best ማለት ነው፣ በላጭ የሆነው፣ ኻሊቂን ከፈጣሪዎች ሁሉ በላጭ የሆነው ማለት ነው። አሁን እዚህ ጋር ፈጣሪዎች ብሎ ኻሊቂን የሚለው ቃል ፈጣሪዎች ማለት ነው። ፈጣሪዎች ሁሉ በላጭ የሆነው ማለት ነው። ሌላ ፈጣሪ ሌላ የሰው ልጅ የሚፈጥር አለ ማለት ሳይሆን የሰው ልጅ ዛሬ የተለያየ ነገር ይፈጥራል። ከድሮም ጀምሮ የሰው ልጅ የተለያየ ነገርን invent ያደርጋል። አላህ ከፈጠረው ነገር የሰው ልጅ መኪና ፈጥሯል፣ ስልክ ፈጥሯል፣ የተለያየ አይነት ቴክኖሎጂዎችን ፈጥሯል። ስለዚህ አላህ ግን ማለት ነው እየፈጠረ ያለው ግን ያህንን ነገሮች እየፈጠረ ያለውን የሰው ልጅን ነው። አላህ best creator ነው። Best መጨረሻው highest ኡ ፈጣሪ ነው። ምክንያቱም እየፈጠረ ያለው የሰው ልጅ ነው። በጣም complicated የሆነ ውስጡ ላይ በአእምሮ ረገድ አእምሮ ያለው ማሰብ የሚችል ብዙ ነገሮችን መስራት የሚችለውን የሰው ልጅ ነው እየፈጠረ ያለው። የሰው ልጅ ግን የተለያዩ ቁሳቁሶችን ለራሱ የሚጠቅመው እየፈጠረ ነው። ስለዚህ አላህ ይህንን ከሚፈጥሩ ፈጣሪዎች በሙሉ the best ኡ ነው። እየፈጠረ ያለው best የሆነ ፍጥረት ነው የሰው ልጅን፣ በጣም highest የሆነ ብዙ ነገሮችን የማድረግ ችሎታ አላህ የሰጠውን ፍጥረት ነው እየፈጠረ ያለው። ስለዚህ የአላህ ፈጣሪነት ከሰው ልጆች ከሚፈጥሩት ነገር ጋር የማይነጻጸር ፈጣሪነት ነው። አላህ ከምንም ነው ደግሞ በጣም ደካማ ከሆነ ፈሳሽ ነው። የሰው ልጅ ዛሬ መኪና፣ የተለያየ ቴክኖሎጂ ምናምን ቢፈጥር ካለው ነገር ነው እየተፈጠረ ያለው። ምድር ላይ አላህ እንድንጠቀምባቸው ከፈጠረልን ነገሮች ነው የሰው ልጅ መልክ እየቀያየረ የሆነ ነገር እየጨማመረ የሚፈጥረው እንጂ ምንም ነገር ከሌለበት አይደለም። አላህ ግን ከምንም ነገር ነው የሰው ልጆችን እየፈጠረ ያለው፣ በጣም ደካማ ከሆነ ነገር ማለት ነው። ስለዚህ በዚህ መልኩ የፈጠረን አምላክ አላህ ከዛ በሱረቱል ሙእሚኑን አንቀጽ 15 ላይ ደግሞ ምን ይላል? ثم ከዚያም አለ፣ በዚህ መልኩ እንግዲህ ተፈጥራችሁ ወደ ምድረ ዓለም ከመጣችሁ በኋላ ህፃን ሆናችሁ ከእናታችሁ ማህፀን ከወጣችሁ በኋላ ኢነኩም እናንተ ማን እናንተ የሰው ልጆች በዕደ ዛሊከ ከዚህ በኋላ ከኖራችሁ በኋላ ለመይቱን ሟቾች ናችሁ፣ ትሞታላችሁ። የተወሰነላችሁን የጊዜ ገደብ ስትጨርሱ እቺን ዓለም በሞት ትሰናበታላችሁ። ማለት ነፍሳችሁና ስጋችሁ ይለያያሉ። ነፍሳችሁ ወደ ሰማይ ትሄዳለች። ከዛ በኋላ ስጋችሁ ወደ መቃብር ይገባል። ከዛ ደግሞ ድጋሚ ነፍሳችሁ መጥታ የመቃብር ህይወትን ትጀምራላችሁ ማለት ነው። ያ በእኛ imagination በሰው ልጅ አእምሮ ውስጥ ልናገኘው የማንችል የማናውቀው የህይወት ክፍል ነው። ሌላ part ነው። ሌላ የህይወት እንትን ነው። አላህ በነገረን መልኩ ካልሆነ በስተቀር ማለት ነው። ስለዚህ لميتون አለ። ከዛ በ16ኛው አንቀጽ ሲያጠናቅቅ አላህ ምን ይላል? ثم ከዚያም إنكم እናንተ يوم القيامة በቂያማ ቀን በትንሣኤ ቀን ወይንም ከሞት በመቀስቀሻው ቀን تبعثون ትቀሰቀሳላችሁ። አላህ በቀጠረው በዛ ለፍርድ ቀን ብሎ በቀጠረው ቀን ላይ ድጋሚ ወደ ህይወት ትመለሳላችሁ። በዛን ቀን አላህ ፊት ለፍርድ ትቀርቡና የሰራችሁትን የስራ መዝገባችሁን ትሰጣላችሁ። የሰራችሁትን የስራ ደሞዛችሁን ትሰጣላችሁ። የውመል ቂያማ የተዘጋጀው የስራ ደሞዝ ሁለት ነው። አንድ ጀነት ነው፣ አንድ ጀሃነም ነው። ስለዚህ እንደ ያህንንም ደግሞ የምትገቡት ዛሬ እንደምትሰሩት የስራ ውጤታችሁ ነው። ዛሬ መልካምን ካስቀደማችሁ፣ ለሚቀጥለው ዓለም ከተዘጋጃችሁ የዛ ቀን በአላህ ፍቃድ መጨረሻችሁ አምሮ ጀነት ትገባላችሁ። ዛሬ ደግሞ እኔን ካመጻችሁ የዛን ቀን መጨረሻዎቹ የከፋ ይሆናል ይላል አላህ። ከዛ ከጀሃነም ይጠብቀን አላህ ሱብሓነሁ ወተዓላ ከጀነት ሰዎች ያድርገን።
እንግዲህ እነኚህ አንቀጾች ናቸው በደንብ የሰው ልጅ challenge የሚያደርጉ፣ የሰው ልጅ እንዲመራመር፣ ማንነቱን ወደኋላ መለስ ብሎ እንዲፈትሽ፣ ከደካማ የፍትወት ጠብታ የፈጠረው አምላክ ነገ የውመል ቂያማ ድጋሚ ሊቀሰቅሰው እንደማይሳን እንዲያውቅበት አላህ በቁርአን ያስቀመጣቸው አንቀጾች። እንግዲህ የዛሬ የትምህርት ፕሮግራሜ ይችን ትመስላለች። አላህ ሱብሓነሁ ወተዓላ ሁላችንንም በቁርአን መንገድ ይምራን። አላህ ሱብሓነሁ ወተዓላ ቁርአንን የልባችን ብርሃን ያድርግ፣ መንገዳችን ያድርግልን። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።